እንዴ ይህን ያህል መማረር! እኔ ያጎደልኩብህ ነገር አለ?
አንቺማ ምን ታጎይብኛለሽ? በቃ አንዳንድ ህሊናዬ በቃ ሊቀበላቸው ያልቻሉ ነገሮች አሉ።
ምንድን ነው ህሊና የማይቀበለው ነገር? እንደ ማንኛውም የውጭ ዜጋ ሰርተህ እየገባህ ነው።
የማይመጥነኝን ስራ እየሰራው በሰው ሀገር መኖር በጣም ከብዶኛል።
ይሄ እንዳይመጣ ብዬ የኢትዮጵያ ዶክትሬትህን በጀርመን ስታንዳርድ ተማር፣ እኔ እየሰራሁ አስተምርሃለሁ፣ ከዛ በኋላ በሙያ ትቀጠራለህ ብዬ ለምኜህ ነበር። እምቢ አልክ።
ቤተሰቦችሽን ለመርዳት ሰራሽ፣ እህቶችሽን አውሮፓ፣ አሜሪካ ለመላክ ለፋሽ። አሁን ደግሞ እኔን ለማስተማር እድሜ ልክሽን ልትሰሪ ነው?
ይሄንን ከምሰማ እድሜ ልኬን ብሰራ ይሻለኝ ነበር። እሺ እድሜ ልኬን።
እንዲሁ ስንጠባበቅ ልጅ ማግኘት የምንችልበት ዘመን አለ።
ምን? እና አንተን አግብቼ ልጅ ለመውለድ ስል ቤተሰቦቼ ተቸግረው ጎዳና እስኪወድቁ ድረስ ዝም ብዬ መጠበቅ ነበረብኝ?
ስላለፈው አይደለም እያወራ ያለሁት ዮዲዬ። ሀገራችን ገብተን የሚመጥነን ስራ ሰርተን መኖር እየቻልን ይህ ሁሉ ልፋት ለምን?
ትራክተሮችን ገዝተን የግብርና ስራችንን ሳንጀምር ወደ ሀገር ቤት ላለመመለስ ቃል ተግባብተን ነበር። አሁን ደግሞ ሀሳብህን ከቀየርክ የራስን ውሳኔ ብቻ መወሰን ትችላለህ።
የራስን ውሳኔ?
Hi Mister Michael, ich bin Judith. Mir geht's gut, weil ich brauche. Ja, fit okay? Wenn ich den Stress erledigen. Wenn heute wäre schon. Wie viel Uhr? Schon gut. Nein. Okay. Dankeschön. Tschüss.
ውዴ፣ ይህን ደብዳቤ ለመጻፍ በጣም ተጨንቄ ነበር፣ ግን መጻፍ ነበረብኝ። ምክንያቱም አንቺ እንዳልሽው የራሴን ውሳኔ ራሴ መወሰን እንዳለብኝ አምኛለሁ።
ከሀገር ቤት ከመጣሁ ጀምሮ በእውነት እንደ ሕፃን ልጅ አቀማጥለሽ ያዝሽኝ ቢሆንም እኔ ግን ምንም ደስተኛ መሆን አልቻልኩም። ምናልባት ሀገሬ ውስጥ ዶክተር ሳሚ መጣ እየተባለ ቁጭ ብድግ ሲባልልኝ ለምጄ ይሆናል። ደግሞ ስኩሩ ኢትዮጵያዊ አይደለም። ግን ስደተኝነትን በጸጋ ተቀብዬ አሜን ብዬ መኖር አቃተኝ። ምናልባት ከዚህ በኋላ አብረን ብንቆይ አስቀይምሻለሁ ብዬ ሰጋሁ። ስለዚህ አንቺም የጀመርሽውን ነገር ሁሉ በደስታ ፈጽሚ። ለእኔ ስትይ ብዙ እንደተጎዳሽ ጠንቅቄ አውቃለሁ። የወሰንኩት ውሳኔ ትክክል ላይሆን ይችላል፣ ግን ለሁለታችንም ይጠቅመናል ብዬ አሰብኩ። እናም ሄጃለሁ። ደህና ሁኚ።
ሳሚ፣ ሳሚ፣
Hello.
Hello ሳሪ፣
Hello ኤዲዬ፣ ምን ሆነሻል?
ከስራ ስትወጪ ነው እፈልግሻለሁ።
Hello, hello።
ወይ ችን ተናገረችን ብሎ ሜዳ ላይ ጥሎኝ ይሄድ። ስራው ቦታ ሄጄስ ምን ልላቸው ነው? ባሌ ጥሎኝ ጠፋ ብዬ መሳቅ ያልሆን በተከበርኩበት ሀገር ልዋረድ? ወይኔ ዝም ብዬ ተመልሼ ወደ ቤቴ መሄድ አለብኝ።
ምን ሆነሽ ነው እንደዚህ አንቀሽቅሸሽ የጠራሽኝ? በቃ ሄደ። የለም በዚች ወረቀት ጽፎ ጥሎሽ ሄደ።
ወሬም አይመችም።
ሌላ ምክንያት ይኖረዋል እንጂ አምኖበት ከመጣ በኋላ ከቤት ውልቅ ብሎ መሄድ ምን የሚሉት ፈሊጥ ነው?
እኔ የማላውቀው ሌላ ምንም ምክንያት ሊኖረው አይችልም።
ይሄ ክህደት ነው። አንቺ እሱን ለመጠበቅ ብለሽ ለጥቁሩም ለነጩም ገላሽን ሳታስነኪ ኖረሽ ዛሬ በትንሽ ግጭት ቤቱን ጥሎ ወጣ። እኔ እንጃ። መቼም ለአንቺ ሳይነግርሽ ብቻውን ተነስቶ ሄዶ ሀገር ቤት መሳቂያ ያደርግሻል ብዬ አላስብም። እሱን ካደረገ ግን ሁላችንንም ገሎናል ማለት ነው። ስለዚህ flight ያላቸውን ሰዎች አጣራለሁ።
ምን ያደርጋል፣ አጣራሽ አላጣራሽ የሚበርበት ሰዓት ቢታወቅም ከ plane ውስጥ ላስወርደው ነው፣ ልለምነው ነው፣ ልከሰው ነው፣ ምን ያደርግልኛል?
እኔ አጣራለሁ፣ ችግር የለም። ያለበትንማ ማወቅ አለብን። ጥያቄው ወደ ሀገር ቤት እንግባ ነው ወይንስ ሌላ?
እረ የልጅ ጥያቄ ማንስቶ ነበር።
ሳሚ ይሄን ያልቀሽም ነው እንዴ? እድሜ ለቴክኖሎጂ እንኳን አንቺ የ60 ዓመቷ አዛውንት ልጅ እየታቀፈች ባለችበት ጊዜ እንደዚህ አይነት ጥያቄ ይኖረዋል ብዬ አላስብም። ይልቁንስ ለኢዮብ ደውለሽለታል? እሱ መላ ያጣል።
ዛሬ ስቱትጋርት እሱ ጋር ሄዳለሁ በ night ባቡር።
ጥሩ ነው።
ዮዲ፣ ምን እግር ጣለሽ? ምን ሆንሽ ደግሞ? ፊትሽን ከስክሰሽዋል። ሳሚስ ብቻሽን ነሽ እንዴ?
ነፍሱ ታክሲ ያስፈልጋል።
Yeah፣ አባይ ሆቴል ታደርሰኛለህ?
ጣጣ የለውም። 200 ብር አደርሳለሁ። ግባ። ሰላም ነው?
Yeah፣ ሰላም።
ከየት ነው?
ከአውሮፓ ጀርመን።
Hello ጋሼ፣ አሁን ከኤርፖርት እንግዳ ይዤ ወደ አባይ ሆቴል እየሄድኩ ነው። ስራ ዘጋችሁ እንዴ? በቃ አንድ ታክሲ ያዝና ናና እንግዳውን አብረን እናደርሳለን። እሺ እሺ ጋሽ ቻው። ታላቅ ወንድሜ ነው። ካላስቸገርኩ እግረ መንገዳችንን pick እናድርገው።
ትችላለህ።
የሀገር ያለ አላዘረቡትም። አቤት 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 የሰው ያለ እኔ እየተጸዳዳሁ ነበር። በትንሿ ታክሲ አምጥተው ዝች ጋ ጣሉት። ከዛ እኔ ሳያቸው ወይ ወንድሜ አልኩና እንደ ጅብ ጮኬ አንድ ያስደነገጥኳቸው።
እና በዚህ ምክንያት ጥሎኝ ጠፋ እያልሽኝ ነው? ሳሚ አድርገው ለጊዜው ተናዶ የወሰነ ውሳኔ ይሆናል። ይመለሳል። ቢያንስ እኔን እንኳን ማማከር ነበረበት።
እኔ ምንም እየገባኝ አይደለም። ይሄ እብደት ነው ኢዮብ፣ እብደት ነው።
እሱ ተሳሳተ ብለን እኛ ሌላ ስህተት ደግሞ መድገም የለብንም። እንፈልገው።
የት ነው የምንፈልገው?
ይሄድበታል ብለን የምንጠረጥረው ቦታ ሁሉ እንፈልገው ይገባል። ትዳር እኮ ክቡር ነገር ነው። ዝም ብለን በዘፈቀደ ገብተን በዘፈቀደ የምንተው ነገር አይደለም። ጀርመን ውስጥ ካጣነው አንቺ ወደ አዲስ አበባ ልትሄጂ ይገባል።
ምን እያልክ ነው ኢዮብ?
በእርግጥ ተሳስተዋል ይወድዬ፣ ግን ፍቅር ዋጋ ያስከፍላል። እኔ እኮ ሳሚን አውቀዋለሁ። ከአንቺ ከተለየ ከባህር ውስጥ የወጣ አሳ ማለት ነው። Please ዮዲ፣ ሳሚ አንድ ነገር ቢሆን በኋላ ይቆጭሻል።
እንደዚህ የሁለቱም አድራሻ የተጻፈበት የጋብቻ ቀለበት አይቼ አላውቅም።
ጭራሽ የወንዱም የሴቷም ሙሉ ስም።
እንግዲህ ለምርመራችን ፍንጭ የምትሰጠን እቺ ቀለበት መሆኗ ነው።
ቀለበቷ ምን ትጠቅመናለች?
ቀለበቷማ የሰውየውን አድራሻ ለማወቅ ትረዳናለች።
እንዴት?
ወርቅ ቤቶች ብዙ ጊዜ ወርቅ ሲሸጡ ለደንበኞቻቸው ፋክቶር ይሰጣሉ። ቀሪው ላይ ተመሳሳይ ስም ካለ ሊጠቅመን ይችላል።
ሳጅን እንዴት አደራችሁ? እንዴት ነው ሳጅን? ሰውየው ተረፈ?
አዎ፣ በሕይወት አለ።
ትረፊ ያላት ነፍስ ትተርፋለች። እነዛ ወሮበሎችማ እኔ እንደ ጅብ ጮኬ ባላስደነግጣቸው ኖሮ ይጨርሱት ነበር።
ምናልባት ተጠርጣሪዎችን ቢያዩዋቸው ይለዩዋቸዋል።
ተክለ ሰውነታቸውን እለየዋለሁ።
ለማንኛውም ወንጀለኞቹ እስኪያዙ ድረስ ራስዎትን ይጠብቁ።
እሺ፣
ግን ይህን ዓለም አይስጉ።
እኔ ደፋር ታጠቅ ልሰጋ እንኳን እነዚህ ፈሳም የከተማው ደልዳዮች ሌላም አያሰጋኝም። ስንቱን ያጋደምኩ የክቡር ዘበኛ አለቃ እኮ ነኝ። እስቲ ይሞክሩኝ።
እንዴ ዶክተር፣ ይሄ እኮ ዶክተር ሳሚ ነው፣ አውቀዋለሁ።
እኮ ባለፈው ሌቦች ደብድበው የጣሉትና አድራሻው ያልታወቀ ሰው እኮ ነው።
ራሱ ነው ስልህ አብረን ሰርተናል።
እርግጠኛ ነሽ?
እርግጠኛ ነኝ። ከ3 ዓመት በፊት አግብቶ ጀርመን ሄዶ ነበረ። እንደውም ዶክተር አምባቸው አንደኛ ሚዜው ነበረ። አብረው ነው graduate ያደረጉት።
የዶክተር አምባቸው ስልክ አለሽ?
አዎ አለኝ። እኔ ዶክተር ሳሚና ዶክተር አምባቸው አንድ ላይ ነው ለ2 ዓመት አብረን ሰርተን የነበረው።
ጥሩ እሺ። አንቺ ለዶክተር አምባቸው ደውይለትና ይድረስለት። እኔ ለፖሊሶች እደውላለሁ።
Hello ዶክተር አምባቸው።
Hello sister። እንግዲህ ያው ተረጋግታችሁ የቆየ አድራሻ ላይ ካገኛችሁ ትተባበሩናላችሁ። ያው ስልካችን አለ፣ ትደውሉናላችሁ። በጣም እናመሰግናለን።
ዶክተር በርታ ማለት ነው። ዋናው ህይወት መትረፉ ነው።
በጣም እኮ ነው የሚገርመው። መምጣቱን ሳናቅ ይሄ ሁሉ።
የት ነበረ የሚኖረው?
ሚስት አግብቶ ጀርመን ከሄደ 3 ዓመት ያልፈዋል።
እና እዚህ ከማን ጋር ነበረ የሚኖረው?
በፊት ተማሪ እያለን ከአክስቱ ጋር ነበር የሚኖረው።
ወላጆቹስ?
ጎንደር የምትኖር እህት እንዳለችው አውቃለሁ። እሱ ግን ሕፃን ሳለ አክስቱ ወደዚህ ይዘውት መጡ። አሳድገውም አስተማሩት። እሳቸው ከሞቱ በኋላ ለብቻው ተከራይቶ ነበር የሚኖረው።
እና እዚህ ምንም ቤተሰብ የለውም ማለት ነው?
ያው የሚስቱን ቤተሰቦች ቤት አውቃለሁ። በእነሱ በኩል ሚስቱን ማግኘት እንችላለን።
ምነው ደህና አይደላችሁም እንዴ?
አይ በደህና ነው። ትንሽ ዶክተር ሳሚ።
ዶክተር ሳሚ ምን ሆነ?
ደህና ነው፣ ግን ትንሽ ዶክተር ሳሚ ስለታመመ።
የት ጀርመን?
አይ እዚሁ ነው።
ምናልባት ተሳስታችሁ እንዳይሆን ዶክተር ሳሚ ጀርመን ነው ያለው።
ዶክተር ሳሚ አደጋ ደርሶበት እዚህኛ ሆስፒታል ተኝቷል።
ወይኔ ልጄ፣ ወይኔ በሞትኩት፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ሳሚዬ ልጄ፣ ምን ላድርግ? ወይ ልጆቼ፣
የወዲት እናት እባክዎ እንደዛ አይሆንም።
ምን ላድርግ ብለህ ነው ዶክተር?
አሁን እኮ ሕክምናውን እየወሰደ ስለሆነ ምንም አይሆንም፣ አይዞት።
ምን ላድርግ፣ ምን ላድርግ ዶክተር? እስቲ እባክሽ ስልኩን ደጋግመሽ ሞክሪው።
ሞባይሏ ዝግ ነው። የቤቷ ስልክ ይጠራል አይመልስም። መልእክት አስቀምጫለሁ ግን ምንም ነገር የለም።
ምን ጉድ ነው የመጣብኝ? ወዴት ልሂድ?